በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ። አቤት አቤት አቤት! ምን ያህል ጊዜ ሆኖሻል?
ትንሽ ልጅ እያለሁ ነበር ስፖርት የጀመርኩት።
አሁንም እኮ ትንሽ ነሽ። ምንድን ነው ትልቅ ሆንሽ ማለት ነው? እንደዚህ ያዘነጠችኝ ሙዳይ ናት። ልክ በስመ አብ ወልድ መንፈስ ቅዱስ። እረፉ እናንተ ተው፣ በድንግል እረፊ በእናትሽ። ውይ በኢየሱስ ከኔ ጋር ጸሎት ወደዛ። እሺ እማዬ ደህና አደርሽ? ምን እኔ እኮ እንደው ከግራም ከቀኝም እየመጣች እስቲ ድገም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ። አቤት አቤት አቤት! Wow! እንደው እንዲህ እንዲህ ስትይ እንደው የተቦጫጨርሽው ነገር የለም? አልተቦጫጨርሽም? እስቲ ሞች በይ። አልተቧጨርሽም? አንዴ ልንካት።
ይቻላል።
አቤት አቤት አቤት! አሁን እንደዚህ ብለን የተቦጫጨሬ የተቦጫጨሬ አቤት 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 አቤት! ተርፈሻል። እሺ ምንድን ነው የምትሰሪው አሁን በዚህ ምንድን ነው የሚባለው?
ይሄ long sword ነው የሚባለው።
ምንድን?
Long sword።
Long sword።
አዎ፣ የ martial art እቃ ነው።
እሺ።
ውሹ martial artist ነኝ።
አሃ፣ ኦ ምን belt ላይ ደርሰሻል?
ጥቁር።
ጥቁር። እቸ በረቸ እናቴ ጥቁር ላይ ለመድረስ ምን ያህል ዋጋ እንደሚያስከፍል አውቀዋለሁ። ምክንያቱም እማር ነበረ፣ ይሄኛውን ሳይሆን ካራቴ እማር ነበረ። ልክ black belt ላይ ስደርስ ነው የመጨረሻ ልጄን ሳረግዝ ያቆምኩት። ደም ያስከፍላል። በጣም ብዙ ዋጋ፣ በጣም ብዙ ዋጋ ማለት ነውና ቀላል አይደለም ያለ የያዘ የእውነት። ምን ያህል ጊዜ ሆኖሻል?
ትንሽ ልጅ እያለሁ ነበር ስፖርት የጀመርኩት።
አሁንም እኮ ትንሽ ነሽ። ምንድን ነው ትልቅ ሆንሽ ማለት ነው?
እንደዛ ሳይሆን በጣም ትንሽ ያለው አሁን 20 ዓመቴ ነው።
ስንት ዓመት? 20 ዓመትሽ ነው?
አዎ።
Wow!
እና በጣም ልጅ እያለሁ ነበር እናቴ ያስገባችኝ። ያው በዛው ነው ያደግኩት።
አሁን እንደዚህ አይነት ፊልም ቢሰጥሽ ምናምን እንደሱ አይነት motivation ስላለሽ ነው እንደዚህ የለበሽው? አለባበስሽ ምን እንደዚህ ያመጣው?
አለባበሴ በእንትን ነበረ መጀመሪያ ከነ Miss World ሀሴት ደረጀ ጋር ከዓለም አንደኛ ሁለተኛ ከወጣችሁ ጋር እንዲሁም ደግሞ ከዓለም አራተኛ ከወጣችሁ ከሩት ይርጋለም ጋር በ Miss World ኢትዮጵያ ላይ ተወዳዳሪ ነበርኩ። እስከ top 25 ድረስ ሄጃለሁ።
ቀላል አይደለም እኮ ይሄ ውጤት ራሱ። Wow! እሺ።
እና እዛ ላይ የ cultural costume ነበረ። So ራሴን more ለየት ለማድረግ እና ብዙ ጊዜ የማይነካውን የሙርሲ ሀመር ባህል እነሱን represent ማድረግ ፈልጌ ነበር እንደዚህ የተጠቀምኩት። ልብሱ ብዙ አቅራቢም የለውም፣ ገበያ ላይም ብዙ አይገኝም። አንዳንዴ ለኪራይ ይገኛል። Yeah, so የዛኔ ማግኘት ስላልቻልኩ እንደዚህ ራሴን እንደዚህ አድርጌ ሰርቼ ነበር የተወዳደርኩት የዛኔ። So ሀሳቡ ከዛ ነበር የመጣልኝ።
ከዛ ጊዜ ጀምሮ እስካሁን እያደረግሽ ነው ማለት ነው።
Yeah፣ ከዛን ጊዜ በኋላ።
Wow! ይሄኛውንስ ለመለማመድ ምን ያህል ጊዜ ወሰደብሽ? እንደገና ደግሞ ይሄን ስትለማመጂ ራስሽ ላይ የደረሰ ነገር አልነበረም ወይ? ይሄም ራሱን የቻለ art ስለሆነ።
አዎ ውይ በጣም ነበር። ፊቴ ጠፍቷል እንጂ ነበረ።
ትቧጭረሽ አይደለ?
አዎ፣ እጄ እንደዛ like በምሰሪበት ጊዜ
ተይ እማዬ፣ እና እንዲህ አሁንም እያየሽ። እሺ፣ ሌላስ ከዚህ አሁን የተለየ ሌላ ችሎታ ምን አለሽ? አሁን ልታሳየን የምትችይው ነገር?
ልብስ አይመቸኝም ለማሳየት ኮባ ስለሆነ እንጂ art ጋብዝሽ ነበር።
ከወገብ በታች ማሳየት አትችይም?
አይ።
አይሆንም?
እግር ስለሚያስነሳ yeah።
እኮ ቁምጣ እኮ አድርገሻል።
አዎ፣ ግን ኮባ አዎ።
አይመችም? ኧረ ኦ እሺ፣ አይ እሺ። እስቲ ማስተላለፍ የምትፈልጊው መልእክት፣ ወደፊት ምን መሆን ትፈልጊያለሽ?
More ይሄንን ባህል በደንብ እንትን ማለት እፈልጋለሁ፣ በደንብ ማውጣት እፈልጋለሁ። አሁን በዚህ ልብስ ቲክቶክ ላይ እየሰራሁበት ነው። ይዱና 19 በሚል username ነው የምታወቀው።
ማ?
ይዱና 19።
ይዱና 19።
Yeah።
ስለዚህ follow አድርጓት እስቲ ቲክቶካቿን እየገባችሁ follow አድርጓትና ስራዎቿን አድንቁላት አይደለ?
አድርጉ።
እሺ።
So እንትን ነው ሰዎቹን ሳይ like comment ኦችን ሳይ መንገድ ላይ የሰውን reaction ነው record እያደረኩ የምሰራው እና ሳይ ብዙ awareness ኡ እንደሌለ ነው እየተረዳ ያለሁት። ቅድም እንደነገርኩሽ ገበያ ላይ ብዙ ልብሱ አለመገኘቱም እሱን በደንብ እያየሁ ነው እና ባህል መሆኑ እንደውም ሙሉ naked ሆነው ራሱ የሚንቀሳቀሱ አሉ። Like ባህል ነው እና ደግሞ እነ ሙርሲ ሀመር more ወደ ገጠራማው አካባቢ ይኖራሉ ብዬ ስላሰብኩኝ እና እነሱ ከኛ ይልቅ ለ nature ቅርብ ናቸው። ያንንም እንትን ብዬ ነው እንደዚህ በቅጠል ያደረግኩት ማለት ነው።
የመሄድ እድሉ አጋጥሞሽ ነበር እነ ሙርሲ ወደ ሀመር አካባቢ ለመሄድ?
እስካሁን የለም። ከዚህ በኋላ አስባለሁ።
ምናልባት አሁን ይሄኛው ክፍተት አለ ብለሻል፣ ይሄ ልብሱን ያለማግኘት ክፍተት አለ ብለሻል። ዲዛይን የማድረጉ ሀሳብ አልመጣልሽም እስካሁን ድረስ?
ራሴ ለመስራት ሞክሬ ነበር። ግን like ጨርቃቸውን እንደገና ደግሞ ባህልን ማበላሽ እንትን እንዳልል more እንዳልሽው ቅድም እዛ ሄጄ ሁሉን ነገር አይቼ በደንብ ባህላቸውን ቁጭ አድርጌ ብሰራው ይሻላል።
ስለዚህ ይቺን ጀግና ልጅ ማን ነው ወደ ሙርሲና ወደ ሀመር ወስዶ የባህል ልብስ አሰራራችሁ እንዴት እንደሆነ፣ ከምን እንደሚሰራ ወስዳችሁ ነይ የሀገር ባህላችን ይሄ ነው፣ እንደዚህማ ከለበሽ እኛ አለንልሽ የምትሏት፣ በሚቀጥለው ይቺን ልጅ ወይ ሙርሲ ወይ ሀመር ወስዳችሁ የሆነ ለብሳ ማየት መቻል አለብኝ። አይሻልም? በትክክል እንትን እንድትል ያስባለን። በጣም አሪፍ። ማስተላለፍ የምትፈልጊው መልእክት ካለ?
ማስተላለፍ የምፈልገው መልእክት መጀመሪያ እግዚአብሔርን አመሰግናለሁ። ከዛ በመቀጠል ደግሞ እናትና አባቴ፣ ዙሪያ ያላችሁ ጓደኞቼንም እንዲሁም ደግሞ የምሰለጥንበትን Next Generation ውሹ ስፖርት ክለብ።
የት አካባቢ ነው የሚገኘው?
4 ኪሎ ይገኛል። Grand Master ከበደ ገብሬ ነው የሚያሰለጥነን።
እያስከፈለሽ ነው?
አሁን ጥቁር ስለደረስኩ አልከፍልም።
አትከፍሊም።
አዎ።
እንደውም አሰልጣኝ ነሽ ማለት ነው?
አዎ፣ ትንንሽ ልጆች።
ታሰለጥኛለሽ? ታሰለጥኛለሽ።
አዎ።
Wow። እሺ ቀጥይ፣ ምስጋናሽ በጣም አሪፍ።
እሱን በደንብ ማመስገን ፈልጋለሁ። እዛ ውስጥ ያሉ teammate ኦቼንም በጣም ማመስገን ፈልጋለሁ።
በጣም አሪፍ።
አባይ ቲቪንም አክብራችሁ እዚህ ድረስ ስለጠራችሁኝ በጣም አመሰግናለሁ።
እኛም ከልብ ነው የምናመሰግነው። በርቺ። የኔ ማር፣ አመሰግናለሁ በጣም። ስለዚህ ቁጭ ብለሽ ተጋበዥልኛ እንግዲህ የዩኒቲ ባንድ ሙዚቃን ተጋበዥልኝ።
እሺ።
እናንተ በፍቅር ሸኙልኝ።
አመሰግናለሁ።